ገብረሃና ይምጡ እንደገና፣ አለቃ ገብረሃና ይምጡ እንደገና።
እንዴት ናችሁ የኢትዮጵያ ልጆች? ጎሽ፣ ትምህርቱስ እንዴት ነው? እየተበረታ ነው? እሰይ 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 ጎሽ። አሁን ደግሞ ልጆችዬ ዛሬ ስለ ሁለቱ ማሰሮች እነግራችኋለሁ። አሁን ስለ ሁለት ማሰሮች ታሪክ ነው ዛሬ የማጫወታችሁ። እንግዲህ ይገርማችኋል ልጆች፣ በሁለት ማሰሮች ውሃ ከወንዝ የሚያመላልስ አንድ ገበሬ ነበር አሉ። አንደኛው ማሰሮ ከስሩ የሚያፈስ ነው። አዎ፣ ይሄ ማሰሮ ታዲያ ከስሩ ስለሚያፈስ ደስተኛ አልነበረም። ሌላኛው ማሰሮ ግን አያፈስም ነበርና ደስተኛ እንደሆነ መቀጠል ያዘ። ይሁንና ሁሌም የማያፈሰው ማሰሮ በሰባራው ማሰሮ ላይ ይስቅበታል፣ ያሾፍበታል። ልጆች፣ ሰባራ ማሰሮ በመሆንህ ማዘን ትክክል ነው። አየህ፣ እኔ ለገበሬው ብዙ ጥቅም እሰጠዋለሁ፣ አንተ ግን ምንም ጥቅም እየሰጠህ አይደለም። ይኸውልህ ከወንዙ እስከ ቤት እስክንደርስ ድረስ ተመለከትክ። ይኸው የተሸከምከውን ውሃ እኮ ሁሉ እየደፋህ እንደው ባዶን ታስቀረዋለህ። ተመልከተኝ፣ እኔን በጣም ጠቃሚ ስለሆንኩ ለገበሬው አንዳች ነገር አላጎልበትም። ጀግና ማሰሮ ማለት እኔ ነኝ እያለው ልጆች እንደው ሁሌ ራሱን ከፍ ከፍ እያደረገ ጓደኛውን በቃ እያሳነሰው እንደዚህ ቀጠሉላችኋለሁ። በእርግጥም ደግሞ ይሄ የሚያፈሰው ማሰሮ በቃ እያዘነ እየከፋ እንደው ምን ማድረግ ይሻለኛል እያለ ማሰብ ያዘ። እንደ ጓደኛው ገበሬውን የሚጠቅምና የሚረዳ ቢሆን እንዳው ብዙ ሊያግዘው እንደሚችል ያስባል። ይሁንና ልጆች ይገርማቸዋል፣ ይሄ ማሰሮ ውሃ ስለሚያፈስ በራሱ ያፍራል፣ ያዝናል። እናም አንድ ቀን ገበሬው እንደተለመደው ከወንዝ ውሃ ቀርቶ ሲመለስ ይሄ ሰባራ ማሰሮ እንዲህ አለው፣ ጌታዬ እባክህ እኔን ሰባራ ማሰሮ ወዲያ ጣልና በሌላ አዲስ ማሰሮ ተጠቀም ብሎ ለመነው ልጆች። ገበሬው ግን ለምን እንዲህ አልከኝ አለው። ሁሌም ከወንዝ የምታመጣውን ውሃ እኮ አልይዝልህም፣ በየመንገዱ እያፈሰስኩ ጨርሰዋለሁ። ለአንተ ምንም ምንም እንደው ጥቅም እየሰጠሁ አይደለም። እንደው እሺ በለኝ ጌታዬ፣ በአዲስ ቀይረኝ ብሎ ልጆች ይገርማቸዋል ደጋግሞ ገበሬውን ለመነው። ገበሬው ግን የሚገርም መልስ ሰጠው። አይዞህ አይዞህ፣ እንዲህ ሊሰማህ አይገባም። እስቲ በአንተ በኩል ያሉትን አበቦች ተመልከታቸው አለው። ሰባራው ማሰሮ ልጆች ለመጀመሪያ ጊዜ ዙሪያውን ማየት ጀመረ። በጣም የሚያማምሩ ለዓይን የሚማርኩ አበቦች በመደዳ በቅለዋል። አያሃቸው አይደል? አበቦቹ እንዲህ አማረባቸው በአንተ በኩል እንጂ በሌላኛው አቅጣጫ አይደለም። በእርግጥ መጀመሪያ ላይ መሰበርህን ሳይ አዝኜ ነበረ። ኋላ ግን በአንተ በኩል አበባ ተከልኩ። በየቀኑ የምታፈሰውን ውሃ ለአበቦቹ ምግብ ሆናቸውና እንዲህ የሚማርኩ ሆነው አድገዋል። ይሄ ማለት ደግሞ እነዚህን ልብ ለሚማርኩ አበቦች እንዲያድጉ ያደረግከው አንተ ነህ ማለት ነው። አካባቢያችን ማራኪ ያረግከው አንተ ነህና በእውነት ደስ ሊልህ ይገባል አለው። በዚህ ጊዜ ልጆች ይገርማቸዋል፣ ያ ሰባራ ማሰሮ በእጅጉ ተደሰተ። በእውነትም እስከ ዛሬ ድረስ በራሱ እንዳዘነ ሁሉ አሁን ትልቅ ጥቅም ያለው መሆኑ ሲረዳ ደስተኛ ሆነላችኋለሁ። መከፋት ሁሉ ጠፋ። ጓደኛውም የገበሬውን ንግግር እየሰማ ስለነበረ ይሄ የማያፈሰው ማሰሮ እንደዛ እንዳልቀለደበት አፈረ በእውነት። ከዛም ጓደኛዬ በጣም ይቅርታ አርግልኝ፣ በደካማ ጎን ገብቼ አሳዝኛለሁ። ጥፋተኛ መሆኔ አሁን በደንብ ገብቶኛል። ከእኔ በላይ ትልቅ ሥራ በመስራትህ በእውነት ልትኮራ ይገባሃል ብሎ ልጆች ይቅርታ ጠየቀው። ሰባራው ማሰሮ ለጓደኛው ይቅርታ አረገለት። ገበሬውም የሁለቱን ማሰሮች ንግግር ሲሰማ በእውነት በጣም ተደሰተ። በዚህ ጊዜ ገበሬው ሁለታችሁም ማሰሮቼ ለእኔ ጠቃሚዎች ናችሁ። ሁለታችሁም አያችሁ፣ አንድ ላይ ሆናችሁ ብትሰሩ ከዚህ በላይ ሥራ መስራት ስለምትችሉ ደስተኞች ትሆናላችሁ ብሎ መከራቸው። ከዛ እነዚህ ሁለት ማሰሮች ከዛን ጊዜ በኋላ እርስ በርስ እየተመካከሩ እየተሳሰቡ አገልግሎት መስጠት ጀመሩ፣ ቀጠሉ እላችኋለሁ። እናንተም ጓደኞቻችሁን ማሳነስ እንደሌለባችሁ፣ እንደገና ደግሞ ራሳችሁን በማወዳደር እኔ እኮ ከከሌ በልጠዋለሁ፣ እከሊት እኮ አትችልም ማለት ልጆች በልብ ትዕቢት ማሳደር ነውና ተገቢ አይደለም። ከዚህች አጭር ጣፋጭ ታሪክም ብዙ እንደተማራችሁ ገምታለሁ። እርስ በርስ የምትዋደዱ፣ ታላላቆቻችሁን የምታከብሩ፣ ሀገራችሁን የምትወዱ የኢትዮጵያ ልጆች እንድትሆኑ ፈጣሪ ይርዳችሁ። በሉ እንግዲህ በቀጣይ ደግሞ ሌላ ጣፋጭ ታሪክ ይዤላችሁ እመለሳለሁ። እስከዛው ደህና ቆዩልኝ የኢትዮጵያ ልጆች።
አለቃ